እሺ፣ ክብር ለኢየሱስ ይሁን። ከእንደገና አነበዋለሁ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅ የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልሳል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ ላይ ዘካርያስ የሚናገረው ነገር አለ። እንዲህ ይላል፣ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስ መልአኩን እኔ ሽማግሌ ነኝ፣ ሚስቴ በዕድሜዋ አርጅታለች፣ ይህም በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገር ይህችን የምስራች እንድሰብክ ተልኬያለሁ። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገር አትችልም አለው። ሕዝቡም ዘካርያስን ይጠብቁ ነበረ። በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበረ። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይን እንዳዩ አስተዋለ። እርሱም ለመወለድ ጊዜ፣ ለመሞት ጊዜ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሊቃውንቶች ሲናገሩ የሰው ሳይሆን ጀግና ያለው የማን ነው ይላሉ? የእግዚአብሔር ነው ይላል። ወይም ደግሞ የጊዜ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ጌታ ይባረክ። እና ጀግና ያለው የማሞ ጀግና የለም፣ የታፈሰ ጀግና የለም። ስማችሁን ማስገባት ትችላላችሁ። እኔ ጳውሎስ ነኝ፣ የጳውሎስ ጀግና የለም። ጀግናችን አንድ ነው። እስቲ አሜን በሉ። እሱ ኢየሱስ ይባላል። ሌላው ግን የሰው ጀግና ሳይሆን ያለው የምን ጀግና ነው ይላሉ ሊቃውንቶች? የጊዜ ጀግና ነው ይላሉ ሊቃውንቶች። እነ ሶቅራጥስ የሚሉት ነው። ሶቅራጥስ ያለው ነው። የጊዜ ጊዜ ምንድን ነው? ጀግና ነው። ጊዜ ምንድን ነው? ጀግና ነው። ከዛ መጽሐፍ ቅዱስ ደግሞ ሌላ ቃል ይናገራል። ምን ይላል? ለሁሉም ሰው ጊዜ አለው። እስቲ አሜን በሉ እባካችሁ። ለሁሉም ሰው ጊዜ አለው። ክብር ለኢየሱስ ይሁን። አሜን። ለመውደቅ ጊዜ አለ፣ ለመነሳት ጊዜ አለ፣ ለመዋረድ ጊዜ አለ፣ ለመክበር ጊዜ አለ፣ ለማጣት ጊዜ አለ፣ ለጤንነት ጊዜ አለው፣ ለበሽታም ጊዜ አለው። መጽሐፍ ቅዱስ ነው የሚለው። እስቲ አሜን በሉ። እስቲ እኔ በሉ እስቲ የምቀበለው ሙሉውን ወንጌል ነው በሉ። እስቲ አሜን በሉ። ይሄ ሙሉ ወንጌል ነው። እስቲ አሜን በሉ እባካችሁ። ኢየሱስ ክርስቶስ ማን ነው? ስለዚህ ለመነቀፍ ጊዜ አለ፣ ለመገፋት ጊዜ፣ ለመፈለግ ጊዜ። ኢየሱስ ጌታ ነው። ጊዜው ሳይደርስ
ለመክበር ተራራ ብትወጡ፣ ቁልቁለት ብትወርዱ፣ ሸለቆ ብትገቡ፣ ተውት፣ ወደ ሰማይ እንኳን ብትበሩ ማለት ነው።
እረ ኢየሱስ ክርስቶስ ጌታ ነው። መጽሐፍ እንዲህ ይላል፣ እግዚአብሔር በጣም አዋቂ ነው፣ ልብንም ይመዝናል። ይሄንን ደግሞ ያዋርዳል፣ ይሄንን ደግሞ ምን ይላል? ያከብራል። በሌላ ስፍራ ላይ ደግሞ የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
አጠገባቸው ያለው ሰው ጨብጠውና በክብር መንገድ መሄድ ይበልጣል በሉት። እስቲ አላላቸውም። እስቲ በክብር መንገድ መሄድ ይበልጣል በሉት። ድገሙ እስቲ። ኢየሱስ ማን ነው? እስቲ አሜን በሉ። ክብራችን ራሱ እግዚአብሔር ነው። እስቲ አሜን በሉ። ምን ማለት ነው? በአጭሩ ከእግዚአብሔር ጋር መሄድ ይበልጣል።
እስቲ አሜን በሉ። ሄኖክ ከማን ጋር ሄደ? አብርሃም ከማን ጋር ሄደ? አባቶች ከማን ጋር ሄዱ? ነቢያት ከማን ጋር ሄዱ?
ሐዋርያት ከማን ጋር ሄዱ? እስቲ አሜን በሉ እባካችሁ። ቢመች ባይመች፣ ቢደላ ባይደላ፣ ቢሞላ ቢጎል፣ ቢሳካ ባይሳካ፣ እስቲ አሜን በሉ እባካችሁ። ቅድም እንደመሰከረልኝ ልጅ ቢደረግም ባይደረግም፣ እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። እኔ ከእግዚአብሔር ጋር ሄዳለሁ በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍም ሲናገር
በጊዜው ከፍ እንዲያደርጋችሁ ይላል። በምኑ? በጊዜው። ያለ ጊዜው ከፍ ማለት የለም። ክብር ለኢየሱስ ይሁን። አሜን። ሞገስ ለማግኘት አንበረ ጭቃ ብንቀባ ምንም ከፍ ማለት የለም። ኢየሱስ ጌታ። የዓለም ሜካፕ ብንቀባ፣ በዓለም ላይ ውድ ልብስ ብንለብስ፣ ከእግር ጥፍር እስከ ራስ ጭንቅላታችን ወርቅ በወርቅ ብናደርግ ምንም በሰው ፊት ሞገስ ልናገኝ አንችልም። ኢየሱስ ክርስቶስ ጌታ ነው። እስቲ ጎሾም አድርገውና ጊዜ ሲመጣ በል።
እስቲ አሜን በሉ እባካችሁ። ትነሳለህ በለው። እዚህ ላይ ስለማን ነው የሚናገረው? እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። አየህ፣ ጊዜው ሲመጣ እንኳን ሰው አይደለም ወደ አንተ የሚመጣው፣ መልአክ ይመጣል። ምኑ ሲመጣ? 100 ጊዜ ደውለህለት ሰው ጠርተኸው ወደ አንተ የማይመጣ፣ 100 ጊዜ ጠርተኸው ስልኩን off እያደረገ የሚያስቸግር ሰው አለ። ጊዜው ሲመጣ ግን እንኳን ሰው አይደለም መልአክ አንተ ቤት ይመጣል። እስቲ አሜን በሉ እባካችሁ። ክብር አንተ ቤት ይገባል ማለት ነው። አሜን። ይህ ሰውዬ ምን ነበር የሚባለው? ሚስቱ ምን ትባል ነበረ? ሚስቱ ምን ትባላለች? አሮጊት መካን ነው የምትባለው። ይሄስ ዘካርያስስ ሼባው ነው የሚሉት። ሼባው ያገለግላል ያገለግላል። በጣም አገልጋይ ነው። ሽማግሌ ነው። ልጅ አልባ ነው። ዛሬም ምናልባት እያገለገላችሁ፣ እየጸለያችሁ፣ እየጾማችሁ የሆነ ነገር አልባ የሆናችሁ ሰዎች በኢየሱስም ለእናንተ ጊዜ አለ። እግዚአብሔር በሉ። ሰውየው ምን አልባ ነው? ልጅ አልባ ነው። አንዳንድ ሰው ብር አልባ፣ ወርቅ አልባ፣ ሰው አልባ፣ ጸጋ አልባ፣ አገልግሎት አልባ፣ ፍቅር አልባ፣ ሰላም አልባ፣ ጤና አልባ፣ ዘርዝራችሁ መጨረስ አትችሉም። የብዙ ነገር እጥረት ወይም ጉድለት ሊኖር ይችላል። ይህ ሰውዬ ልጅ አልባ ነው፣ ልጅ የለው። ለምንድን ነው ዘካርያስ ልጅ የሌለው? አንዳንድ ሰው እንዲህ ነው የሚሉት፣ ምንም እንኳን ይህ ሰውዬ ካህን ነኝ ብሎ ቢያገለግልም ስውር ኃጢአት ሳይኖር አይቀርም፣ የተደበቀ ኃጢአት ሳይኖርበት አይቀርም። ምንም እንኳን ከቤተ መቅደስ ባይጠፋ፣ መዝሙር ቢዘምር፣ በክህነትም ቢያገለግል፣ ማጠንም ቢችል፣ ሻኮራውን ይዞ ወደ እግዚአብሔር ቤት መግባትም ቢችል የተሰወረ ድብቅ ኃጢአት ሳይኖርበት አይቀርም። የሚለማመደው ስውር ኃጢአት ሊኖር ይችላል ይላሉ አይሉ? ለምን? በዚህ በብሉይ ኪዳን ልጅ አለመውለድ እንደምንድን ነው የሚቆጠረው? እንደ እግዚአብሔር እርግማን። በብሉይ ኪዳን እኮ ከራበህም እግዚአብሔር እንጀራ የነሳህ ኃጢአተኛ ስለሆንክ ነው ይባላል።
ጆሮም ከታመመ ከቆሰለ ምን ኃጢአት ሰርተህ ነው የምትባለው? ለምን መጽሐፍ ቅዱሳዊ ነገር ሂዳችሁ አንብቡ። ሰውየው ከተወለደ ጀምሮ እውር ነው። መጡና ምን አሉት? አንተ ነህ እሱ ነው ኃጢአት የሰራ ወይስ ቤተሰቦቹ ነው? ይሄ ሰውዬ እንደዚህ እውር ሆኖ ድርግምግም ብሎ እንዲኖር ያደረገው አሉት። No፣ እሱ ኃጢአት አልሰራም፣ ቤተሰቦቹ ኃጢአት፣ በሌላ አማርኛ ጊዜው ስላልደረሰ ነው ነው። እስቲ አሜን በሉ እባካችሁ። ምን ስላልደረሰ? በእንዲህ አይነት ሁኔታ የምኖረው በለው፣ ጨብጠውና ፊቱን እያየ ጊዜ ስላልደረሰ ነው በለው። እስቲ አሜን በል እባክህ። አሜን አሜን። ጊዜ ያገኘ ቅል ምን ይሰብራል አለው? ድንጋይ። አሁን ቅልና ድንጋይ እስቲ ቢጋጩ ማን ነው የሚሰብረው? እንደው ቅል ይዞ ከሰው ጋር የሚጣላለ እንዴ? ቢመታው በዚህ ቅል ድራሽን ከምድረ ገጽ አጠፋለሁ የሚል አለ? የሚይዘው ምንድን ነው? ድንጋይ ነው አይደል? ግን የሚገርማችሁ ነገር ነው፣ ጊዜ ያገኘ ቅል ይኸው ጊዜ ያገኘ ቅል ይኸው ጊዜ ያልደረሰለት ድንጋይ ሲመዘኑ ጊዜ ያለው ቅል ይመዝናል። እስቲ አሜን በሉ እባክህ። ሚዛን ምን ይላል? ይደፋል። ዛሬ እኔ ቅል ነኝ የምንል ሰዎች እንኳን ካለን ክብር ለኢየሱስ ይሁን። ጊዜ ይመጣል በል እባክህ። ከድንጋይ ይልቅ ያከብድሃል። ሃሌሉያ! ዛሬ ከድንጋይ ይልቅ የሚከብዱ በዚህ ጉባኤ ይኖራሉ። እስቲ አሜን በሉ እባካችሁ። ተራ እስኪደርስ የማትባሉት ነገር የለም። እስቲ አሜን በሉ። እስቲ አሜን በሉ። ዲግሪ ካለህ እንዲህ ይልሃል፣ አይ ማስተርስ ስለሌለህ እኮ ነው። ጓደኞች ዶክትሬት አላቸው ጥለው ሄደዋል ይላል። ዲፕሎም ካለህ ዲግሪ ስለሌለ ነው ይልሃል። የሆነ ቦታ ያልደረስከው ከዛስ አንተ እኮ ሰው ስለሌለህ ነው ይልሃል። ወዳጅ ስለሌለህ ነው ይላል። ዘመድ ስለሌለ ነው ይላል። ስላልተማርክ ነው ይልሃል ሰይጣን። በቃ ሰይጣን የማይለው ነገር የለም። በማንም ነው የሚያሰድብህ። አጋር እኮ ምንድን ነች በቤታቸው? በሌላ አማርኛ ሰራተኛ ወይ ምንድን ነች? ጭሎ ነች፣ ጭሎ ነች፣ ጭሎ ነች። ግን ሳራን ስታያት ምን አለች ይላል? ወይ ጉድ አንቺ መካን፣ ይኸውልሽ ከኋላሽ ትላንት መጥቼ አረገዝኩ፣ የቤቱ እመቤት ልሆን ነው። እንደውም ሳራ ትንሽ ቆይ፣ እኔ ልጅ እየወለድኩለት እያበዛው ሲሄድ ካቻኩሎ ብለን ከቤት እናባረርሻለን። የቤቱ እመቤት እኔ ነኝ የምሆነው እንጂ መካን ስለሆንሽ ምንም ልታደርጊ አንቺም አለቻት። ያቺ ምን አለች? አይ ችግር የለም የሰራዊት ጌታ እግዚአብሔር ይሰጠኛል አለች። እንዴ ሰማይ ምድር ዞረባት። እንደውም አልተመረመረችም እንጂ ደም ግፊት፣ የአገር በሽታ ሁሉ ነው ተሰብስቦ እሷ ላይ መጣው። የአገር በሽታ ሁሉ ተሰብስቦ እሷ ላይ መጣ። በጣም እናት የነበረችው እንደው ጽድቅሽ ወጣ በቃ እና አቤሜሌክ ሁሉ በግብፅ ሲያዩዋት እሷን ጽድቅሽ ወጣ፣ ወደ ሰማይ ወጣ፣ አንቺ የምትመስዪው እግዚአብሔርን ነው የምትመስዪው፣ እንደው መልአክ ነው የምትመስዪው፣ እንዲህ አይነት ሴት እኛ አይተን አናውቅም የተባለችው ሴት በአንድ ጊዜ አውሬ ሆነች። በአንድ ጊዜ ምን ሆነች? አውሬ ሆነች። ማን የቀየራት? ነቀፋ። አንቺ መካን፣ አንቺ ያልወለድሽ፣ በቅርብ ቀን ከቤት እናባረርሻለን፣ ጌታሽ የኔ ባለቤት ይሆናል፣ እኔ የቤቱ እመቤት እሆናለሁ ስትላት በአንድ ጊዜ ነቀለች። በእኛ አማርኛ ደግሞ ቀንድ አበቀለች። ምናልባትም ደግሞ ሽበት ጨመረች፣ ጨመርመር አረገች። ከዛ በኋላ ቤቱን ስታተራምሰው አብርሃም ከእርሻ እስኪመጣ ድረስ ቤቱን በአንድ እግር አቁማ ጠበቀችው። አይደል? በአንድ እግር አቁማ ጠበቀችውና ምን አለችው? እቺ በእኔና በአንተ መካከል እግዚአብሔር ይፍረድ አለችው። ለመጀመሪያ ጊዜ አብርሃምና ሳራ ሲጣሉ ማለት ነው። በእኔና በአንተ መካከል እግዚአብሔር ይፍረድ። እኔ ሰራተኛዬን በብብት ብጥልልህ በእኔ ላይ ትነሳለህ እንዲህ አለችው። ምንድን ነው ሲል ትጠቁማታለች። ኢየሱስ ጌታ ነው። ማን ነው የምጠቁማት? አጋርን። አያችሁ፣ በጣም በጣም የተናቀ ሰው ሊንቃችሁ ምን ይላል? ይችላል። ኢዮብ ምን አለ?
ሰራተኞቼ በቁልምጫ ስም ብጠራቸው አልመልስ አሉኝ። ሰራተኛ እግር የሚያጥቡት፣ እጅ የሚያስታጥቡት፣ አማርኛው ደስ ባይልም የቤቱ ሰራተኞች ወይም ደግሞ ጭሎዎችና ገረዶች በቁልምጫ ስም አልሚ፣ ከበደ እያልኩኝ ብጠራቸው ሊመልሱልኝ አልቻሉ። ምራቃቸውን በፊቴ ምን አሉ ይላል? ተፉ፣ ተጸየፉኝ ይላል። ወገኖቼ ይኸው ተራ እስኪደርስ ድረስ ነው ባለህበት ሁኔታ ውስጥ ያለኸው። እስቲ አሜን በሉ እባካችሁ። ምን እስኪደርስ? ተራ እስኪደርስ። ሽማግሌ፣ መካን፣ የማትወልድ፣ ፍሬ የሌላት፣ የማይረባ፣ ያልተማረ፣ ድሃ፣ ጎስቋላ፣ ጨርቃም የማይባል ነገር የለም። እንዲህ አይነት ነቀፋ የእግዚአብሔር ሰዎች ሁሉ ምን ብለዋል? ጠግበዋል። በመጽሐፍ ቅዱስ ላይ ምን እስኪደርስ? ተራው እስኪደርስ ወይም ደግሞ ጊዜ እስኪመጣ። እስቲ አሜን በል እባክህ። ጊዜ እስኪመጣ ድረስ ልትራብ ትችላለህ፣ ልትጠማ ትችላለህ፣ ልትታረዝ ትችላለህ፣ ልትገፋ ትችላለህ፣ ልትዋረድ ትችላለህ፣ ልትናቅ ትችላለህ፣ ላትፈለግ ትችላለህ። ሰው ፊት ሊያዞርብህ ምን ይላል? ይችላል። ሊሰድቡ ይችላሉ፣ ሊንቁ ይችላሉ። እስቲ እጆቻችሁ ከፍ አድርጉና ተረኛ ነኝ በሉ እስቲ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እኔ በጣም በዚህ በአገልግሎት ውስጥ ምን ይከብድሃል ብትሉኝ ተራው ያልደረሰ ሰው ማገልገል። መዝሙር አይሰማ፣ ትንቢት አይሰማ፣ ምክር አይሰማ። እየጠዘጠዘኝ እኮ ነው ፓስተር፣ በእኔ በቀለድ ጀመርክ እንዴ? እየጠዘጠዘኝ ነው። ስለምን መኪና ነው የምታወራው? ስለምን ቤት ነው የምታወራው? እንዴ እየነዘረኝ እኮ ነው፣ እያንቀጠቀጠኝ እኮ ነው። እንዴ ምን ማለት ነው እንዴ? ትንሽ think አታደርግም? አታስብም እንዴ? ምን አልክ? አይ ውጭ ሀገር ትሄዳለህ፣ ቪዛ ይሰጣል። እኔ ቀልዱ ቀልዱ፣ የዘመኑ አገልጋዮች ቀልዱ፣ አሹፉብን፣ ምንም አይደለም፣ ጊዜ አለ ይላል። ኧረ ኢየሱስ ጌታ ነው። ነብዩ የነገረውን አይሰማ፣ መጋቢ የነገረው አይሰማ፣ የእግዚአብሔር ሰው የነገረው መልአኩ ገብርኤል ተሽከርክሮ ከሰማይ ወርዶ፣ ከሰማይ ወርዶ የሆነ ሰው እኮ አይደለም፣ ሰው እኮ አይደለም ብለው መታ አድርገዋል። ሰው ነው እንዴ? ቆይ እዚህ ጋር ያሉትን ሰውዬ ልጥራቸው። አቶ ማናቸው? አቶ ዘገየ ኮፍያ አድርገው መጥተዋል እዚህ። አቶ ማናቸው? አቶ ዘገየ ጌታ ይባርካቸው። መቼም ተፈጥረዋል እና እሱን እንባርካቸዋለን። ሲዘገይ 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 በጣም ወጣቱ ልጅ ማለት ነው ሽማግሌ ነው የሚመስለው። ነገር ሲዘገይ ወጣቱ ምን ይሆናል? ሽማግሌ ነው የሚመስለው። ወጣቷ በጣም ኮረዳ በቃ እንደ አሮጊት ማሰብ ትጀምራለች፣ ዘመን እንደጨረሰ ሰው። እዚህ ጋር መልአኩ ነው ከሰማይ እንግዲህ ምን ብሎ፣ መልአክ የት ነው የሚመጣው? 01 ቀበሌ ነው የሚኖረው። አንዳንዶቻችሁ እንደዚህ ይመስለኛል። እንዴ እኔ ጎረቤት ናቸው እንዴ አንዳንዶቻችሁ የመልአክ ማለት ነው። አይ ኮንዶሚኒየም ነው የሚኖረው ገብርኤል የሚል ሰው አለ። ኮንዶሚኒየም ነው ሚካኤል የሚኖረው። ከኛ ቤት ሶስተኛ ነው አራተኛ ከእነሱ ጋር ነው አብረን ምን ምንለው የምናመልከው። አይጠፋም እንዲህ የሚል ሰው። እስቲ መልአክ ያየ ሰው፣ መልአክ አይቶ የሚያውቅ መልአክ አይተሻል? ጌታ ይባረክ። ወይ ወደዚህ ውጪ ካልኩሽ በቃ ችግር ነው። እዛው ሁኚ። እስቲ አጨብጭቡላት። አየህ መልአኩ ይኸው ምን ይላል እዚህ ላይ? በዕጣን ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር፣ የጌታ መልአክም በዕጣኑ መሠዊያው ቀኝ ቆሞ ታየው ይላል። በመሠዊያው ቀኝ የመጣው ማን ነው? ገብርኤል ነው የመጣው። ገብርኤል ልክ ሲመጣ ይኸውልህ ይሄ አካባቢ በሙሉ ይበራል። አንድ መልአክ በከተማው ላይ በተራራው ላይ ወረደ፣ አገሩ በራ ነው የሚለው። አሁን እንደምናወራው አይምሰልም። አንድ መልአክ ሲቆም
ምድሩ ላይ ምድር ምን ትላለች? ትበራለች። ለምን መሰላችሁ? ከነሱ የሚወጣ ኃይለኛ ከእግዚአብሔር የተካፈሉት ምን አለ? ብርሃን አለ። አፈጣጠራቸው መንፈስ ስለሆነ ስጋ ስለሌለባቸው ለየት ይላሉ። ክብር ለኢየሱስ ይሁን። መልአኩ ነው ምን አለው? ወንድ ልጅ ሚስትህ መካን መሆኗን አውቃለሁ፣ ወንድ ልጅ ምን ትላለህ? ትወልዳለህ ሲለው በጣም የሳቀ ይመስላል። ይሄ ነገር በምንድን ነው የማውቀው? ይሄ ማስረጃው ማረጋገጫው ምንድን ነው? የሚያናግረውን ሰውዬ እኮ መልአኩን ልክ ስታይ ምንድን ነው የምትሆነው? ትወድቃለህ። መልአኩን ስታይ አሁን መልአክ እዚህ ቢገለጥ አንዳችንም ቆመን ማነጋገር ማውራት ምን አንልም አንችልም። ክብራቸው በጣም ትልቅ ነው መጽሐፍ ቅዱስ እንደሚናገረው እና ሁላችንም ነው በቃ የምንወድቀው። ይሄ ሰውዬ ግን ምንድን ነው የሚለው? ይሄ ሰውዬ ተውት መውደቅ እንዴት እንዳደረገ በጣም ጌታ ይባርከው፣ ጌታ ይባርከው። አየህ መከራ ፊትህን ረጅም ያደርገዋል፣ ፊትህን አራት ማዕዘን ያደርገዋል፣ ሶስት ማዕዘን ያደርገዋል። በጣም ያሰቃያል። እኔ መከራን በጣም ነው የማውቀው፣ መከራን በጣም ነው የማውቀው። ስለዚህ እዚህ ላይ ምንድን ነው ያለው? እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታ መልአክም በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለ፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ገና ከእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል እያለ ብዙ ይናገርና ወደ ታች ስታዩ ምን ይላል መሰላችሁ? እኔ ዘካርያስም መልአኩን እንደ ጓደኛው ነው የሚያወራው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴ በእድሜዋ አርጅታለች፣ ይህን በምን አውቃለሁ? እኔ ምንድን ነኝ? ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለች፣ ይህን በምን አውቃለሁ? መልአክ እኮ ነው ትንቢት እያመጣለት ያለው። አያችሁ፣ ምን ልበላችሁ፣ ተራችሁ ካልደረሰ የምትሰሙት የሰይጣን ድምፅ፣ የሁኔታዎች ድምፅ፣ የሰዎች ድምፅ፣ የ01 ቀበሌ፣ የ03 ቀበሌ፣ የ04 ቀበሌ ድምፅ ጆሮውን ይቆጣጠረዋል፣ አእምሮውን ይቆጣጠረዋል።
ዛሬ በኢየሱስ ስም የመንፈስ ሰበርኩት። እስቲ አሜን በል እባክህ። አሜን።
ዜና በጣም ብዙ አይደል ያለው? ፋና፣ ጦቢያ፣ ምና በጣም ብዙ ሬዲዮ አለ። እነዚህ ሁሉ ያወሩት ጆሮህን ይዘዋል፣ አእምሮህን ይዘዋል፣ ልብህን ይዘዋል። እንዴት አድርገህ ይሆናል ብለህ ትቀበላለህ? እንዴት ያደርገህ ሃሌሉያ ትላለህ? እንዴት አሜን ትላለህ? አሜን ብትል እኮ የሚሆን ነገር አለ። ሃሌሉያ ብትል የሚሆን ነገር አለ። ሃሌሉያ እንዳትል፣ አሜን እንዳትል፣ ልብህንና አእምሮህን በቃ ምን ብሎ ምን አድርጎ መሰል እንደዚህ ጠርቆ የያዘ ምን አለ? Spirit አለ። Spirit አለ። ለምን ዘግይቶብሃል? 10 ዓመት ጠብቆ ሊሆን ይችላል። 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት። ይህ ሰው አርጅቷል። እንግዲህ እድሜው 70 ወይ 80 ሊሆን ይችላል። ፈጽሞ መልአኩ እንኳን ሲነግረው እኔ ሽማግሌ ነኝ፣ ሚስቴም አርጅታለች፣ ይሄን በምን አውቃለሁ? የምትናገረው ነገር በተዘዋዋሪ ምንድን ነው? ቅዠት ነው። ከሰው ጋር እንደሚያወራ ከመልአኩ ጋር ምን ይላል? ያወራል። አየህ፣ ነብዩ ዋሽቶ አይደለም፣ ትንቢቱ ተፋልሶ አይደለም፣ ቃሉ ስህተት ተገኝቶ አይደለም። ነገር ግን የተስፋው ቃል ስለዘገየ፣ የተባለው ነገር ስለዘገየ፣ መቀበል እስከማትችል፣ ማመን እስከማትችል፣ መዝሙር ውሸት እስከሚመስል ድረስ፣ የእግዚአብሔር ቃል ዲስኩር እስኪመስል ድረስ፣ ለእግዚአብሔር ድምፅ እንግዳ ሆነህ ለአምልኮ፣ ለጸሎት፣ ለዝማሬ፣ ለደስታ፣ ለብዙ ነገር እንግዳ ሆነህ ትመላለሳለህ። እዚህ ላይ ምንድን ነው የሚለው? እሱ በመወለዱ ደስታና ተድላ ይሆንልሃል። ምን ማለት ነው? ዘካርያስ ደስታ የለውም፣ ተድላ የለውም። ዘካርያስ አየህ፣ ከዘካርያስ ሕይወት ተድላ ርቋል፣ ደስታ ምን ብሏል? ርቋል። ደስታ ስለራቀ፣ ተድላ ስለራቀ፣
ሃሌሉያ ስለራቀ፣ ዝማሬ ስለራቀ፣ ድል ስለራቀ መልአኩ ገብርኤል እንኳን መጥቶ ቢነግረው ምን አላለም? አላመነም። ይህ ሰውዬ ካለማመኑ የተነሳ እንደገና ደግሞ አሁን አንድ ቦታ መትቼው ጸጥ እንዳላረገው ብሎ ፈራ መልአኩ። መልአኩ ቢመታው ምን ይሆናል? እንኳን አንድ ዘካርያስ አይደለም ስንት መቶ ሺዎች አንድ መልአክ ምን ብሏል? ገሏል። 270,000 ነው ሰዎች በአንድ ጊዜ አንድ መልአክ ገሏል። ስለዚህ ተናድጄ የሆነ ቦታ እንዳልመታው ብሎ መልአኩ ምን አደረገ መሰላችሁ? አፉን ምን አለው ይላል? መታው የዘካርያስን አፍ። ለምን ንግግር ያለማመን ቃል እያበዛ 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 ሲሄድ እስቲ አጠገባቸው ያለውን ሰው ጨብጡትና ቃሉን አምናለሁ በሉት። ምንም ቢዘገይ ፈጥኖ መሆኑ አይቀርም በል። ተቃራኒ ነዋል። ምንም ቢዘገይ በል ፈጥኖ ይሆናል። ለምን ቃሉ እንዲህ ነው የሚለው? ቢዘገይም እንኳን ፈጥኖ ምን ይላል? ይመጣል። ኢየሱስ ክርስቶስ ጌታ ነው። የተባለውን ቃል ብትረሳው እንኳን ፈጥኖ ምን ይላል? ይመጣል። ለምን? እግዚአብሔር የታመነ አምላክ ነው። እሱ ምንድን ነው? ታማኝ ነው። በቃሉ ምንድን ነው? ታማኝ ነው። እስቲ አሜን በሉ እባካችሁ። አንተ ብትረሳ እሱ ምን አይልም? አይረሳም። የዛሬ 50 ዓመት ተናግሮ ሊሆን ይችላል። ምናልባት ለእናቴ የተናገረው፣ ምናልባት ለአባቴ የተናገረውን ምን ይላል? ይፈጽመዋል። እስቲ አሜን በሉ። ለአባቶቻችሁ በግብፅ ምድር እንደተናገርኩ፣ ከዛሬ 430 ዓመት በፊት እንደተናገርኩ፣ አሁን ደግሞ ተነሱና ጊዜው ስለደረሰ፣ ተራው ስለደረሰ፣ ማርና ወተት የምታፈሰው ከነዓን የተባለችው ምድር ለአብርሃም ከዛሬ 400 ዓመት በፊት ትወርሳለህ እንዳልኩት ግቡና ምን በሉ? ውረሱ። እስቲ አጨብጭቡ ለጌታ ክብር። አጠገብ ያለውን ሰው ቢሞቅህም ይሆናል በለው፣ ቢበርድህም ይሆናል። እስቲ አሜን በሉ እባክህ። ስሜታችን በጣም ሲበርድ ምንም ነገር ቢነገረን አይሰማም ነው የምንለው። ነብዩ ቢነግረን፣ መልአኩ ገብርኤል ቢነግረን፣ መልአኩ ሚካኤል ቢነግረን ምንድን ነው የሚለው? አይሰማም ነው የሚለው። ኧረ ኢየሱስ ማን ነው? አሜን። እስቲ ጨብጥና አጠገቡ ያለውን ሰው ተረኛ ነኝ በሉት። እስቲ ለመፈወስ በሉት፣ ተረኛ ነኝ። ነፃ ለመውጣት ተረኛ ነኝ። ለመቀደስ፣ ለመባረክ፣ ለመታደስ፣ ከፍ ለማለት፣ ለመለወጥ፣ ለመለምለም፣ ለማበብ ተረኛ ነኝ በል። ሃሌሉያ! አጨብጭቡ እስቲ ለጌታ ክብር። እስቲ አሜን በል እባክህ። ተራው ሳይደርስ ቴኳንዶ ብትገባ፣ ሻኦሊን ብትገባ፣ ተራው ሳይደርስ ማለት ነው። ምን ማለት ነው? ብትገለባበጥ፣ የፈለገ ብትገለባበጥ ምን የምታመጣው ነገር የለም። መጽሐፍ ቅዱስ ራሱ ጠብቅ ይላል። እስቲ አጠገብ ያለ ሰው ጠብቅ በለው እስቲ። እስቲ አሜን በል እባክህ። እንዲህ በለው እስቲ፣ ውር ውር አትበል በለው እስቲ። በስፍራ ሁን በለው እስቲ። በመንበርህ ሁን በለው። በቦታ ሁን በለው። ጽና በለው እስቲ። ወደ ግራ በለው እስቲ። ወደ ቀኝም አትበል።